መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። በቅድሚያም ዋና ዋናዎቹን። የኮምቦልቻ ከተማ አስተዳደር ሰራዊቱ የሚገለገልበት የወንበር ድጋፍ አደረገ። ክፍለ ጦሩ በተሻለ ዝግጁነት ቁመና ላይ እንደሚገኝ ተገለጸ። የሰሜን ምስራቅ እዝ አንድ ክፍለ ጦር በመቄት ወረዳ ሰርኮ ቀበሌ የጽንፈኛውን ቡድን በመደምሰስ መሳሪያ መማረኩን አስታውቋል። በምስራቅ ጎጃም ኮማንድ ፖስት የሰራዊት አባላት ለተቸገሩ ወገኖች ከ38 ሺህ ብር በላይ ድጋፍ አደረጉ። ወደ ቀዳሚ መረጃ አለፍኩኝ። የኮምቦልቻ ከተማ አስተዳደር ሰራዊቱ የሚገለገልበት የወንበር ድጋፍ አድርጓል። ድጋፉን የተረከቡት የኮሩ ሎጂስቲክስ ኃላፊ ኮሎኔል ፈንታሁን አሊ የኮምቦልቻ ሕዝብ ባሳለፍናቸው ተልእኮች ከሰራዊቱ ጎን በመሰለፍ ደጀንነቱን ያስመሰከረና አሁን ላይም ለሰራዊቱ ያለውን ፍቅር በተግባር ያሳየ ሕዝብ ነው ብለዋል። ከተማ አስተዳደሩ በርካታ ወንበሮች ድጋፍ ማድረጉን የገለጹት ኮሎኔል ፈንታሁን አሊ ድጋፉ የኮሩን የሰራዊት አባላት የመመገቢያ ቁሳቁስ እጥረት የሚያቃልል መሆኑን ገልጸዋል። የኮምቦልቻ ከተማ ብልጽግና ጽሕፈት ቤት ኃላፊ አቶ ሙሉጌታ አቢ ውድ ሕይወቱን ሳይሰስት አሳልፎ ለሚሰጠው ሰራዊታችን ከጎናችሁ ነን ለማለት የተደረገ ድጋፍ መሆኑን ገልጸው አሁን ላይ ማህበረሰቡ ከሰራዊቱ ጋር ያለውን ግንኙነት በማጠናከርና ጥያቄዎቹን በሰላማዊ መንገድ በመፍታት ለሰላሙ ቅድሚያ ሰጥቶ እየሰራ እንደሚገኝ አስረድተዋል። የህዝቡን ሰላም ወደ ነበረበት ለመመለስ ተገቢውን መስዋዕትነት በመክፈል ቀጠናውን ከስጋት ነጻ በማድረግ ሁሉም ፊቱን ወደ ልማት እንዲያዞር ማድረግ ለቻለው ሰራዊታችን ድጋፋቸውን አጠናክሮ እንደሚቀጥሉም አብራርተዋል። ክፍለ ጦሩ በተሻለ ዝግጁነት ቁመና ላይ እንደሚገኝ ተገለጸ። በጉድሩ ወረዳ ተሰማርቶ የሚገኘው የምዕራብ እዝ አንድ ክፍለ ጦር የተሻለ የዝግጁነት ቁመና ላይ እንደሚገኝ የክፍለ ጦሩ አዛዥ ሌተናል ኮሎኔል ተስፋዬ ደሳለኝ ተናግረዋል። የክፍለ ጦሩ ሬጅመንቶች የግዳጅ ቀጠናና የዝግጁነት ቁመና የተሻለ መሆኑን በፍተሻ የተረጋገጠ ሲሆን ሬጅመንቶች የተሰጣቸውን ግዳጅ በፍጹም ቁርጠኝነትና በጥሩ ሁኔታ እየፈጸሙ የመጡ መሆናቸውንም አረጋግጠዋል። የክፍለ ጦር አዛዡ ክፍሉ በቀጠናው ከተሰማራ ጊዜ ጀምሮ እየፈጸመው በመጣው ግዳጅና በተገኘው ውጤት በቀጠናው አንጻራዊ ሰላምና መረጋጋት መፈጠሩን ተናግረው ዘላቂ ሰላምና መረጋጋት እንዲፈጠር ለማድረግ የዝግጁነት ደረጃቸውን ሁልጊዜም የተረጋገጠ እንዲሆን ማድረግ መቻል ለነገ የሚባል ጉዳይ አይደለም ብለዋል። የሰሜን ምስራቅ እዝ አንድ ክፍለ ጦር በመቄት ወረዳ ሰርኮ ቀበሌ የጽንፈኛውን ቡድን በመደምሰስ መሳሪያ መማረኩን አስታውቋል። የክፍለ ጦሩ ምክትል አዛዥ ለውጊያ አገልግሎት ሌተናል ኮሎኔል ጌታሁን ማሞ የጠላት ቡድኑ ማንም አይደርስብኝም ብሎ ካሰበው ቦታ ሰራዊቱ ጥንቃቄ በተሞላበት ሁኔታ ተጉዞ ከቦታው በመድረስ በወሰደው የማጥቃት እርምጃ ድል መቀዳጀት ተችሏል ሲሉም ተናግረዋል። በተደረገው ውጊያ ከጽንፈኛው ቡድን 5 ክላሽ፣ 13 ቁመ ጠብቀኝ መሳሪያ፣ 7 F1 ቦምብ ትጥቅ፣ የብሬን ካዝና፣ የብሬን ሸንሸል፣ ዝናር እንዲሁም በርካታ የብሬንና የክላሽ ጥይት ሰራዊቱ የማረከ መሆኑን አስረድተዋል። በመጨረሻም የተገኘው ድል የሰራዊቱ አይበገሪነትና ጀግንነት የታየበት ሲሆን በተቃራኒ የጠላት ቡድን ደግሞ ደካማነቱ የተረጋገጠበት ነው ሲሉም አስረድተዋል። የምስራቅ ጎጃም ኮማንድ ፖስት የሰራዊት አባላት ለተቸገሩ ወገኖች ከ38 ሺህ ብር በላይ ድጋፍ አድርገዋል። በደጀን ወረዳ ዙሪያ ጉቢያ ከተማ ግዳጅ የተሰማራ ክፍለ ጦር አባላት ለ12 የተቸገሩ አባወራዎችና እማወራዎች ለትንሳኤ በዓል መዋያ የሚሆን 38,470 ብር ድጋፍ አድርገዋል። የክፍለ ጦሩ አንድ ሬጂመንትና የስታፍ አባላት የህዝባችን ችግር የእኛም ችግር ነው በሚል እሳቤ በራሳቸው ተነሳሽነትና በጎ ፍላጎት ያዋጡትን ብር ለተቸገሩ ሰዎች መኖሪያ ቤታቸው ድረስ በመሄድ ድጋፍ አድርገዋል። የሬጂመንቱ አዛዥ መቶ አለቃ ይማን በዛ ህዝባችን ከትልቁ ሰንጋ በሬ እስከ ዕለት ጉርሱ ለሰራዊቱ በማጋራት ደጀንነቱን በተግባር ሲያረጋግጥልን በመቆየቱ እኛም በጣም ለተቸገሩ ወገኖቻችን ትንሽ ነገር በማድረግ በዓሉን ለምን የጋራ እናደርገው በሚል ሀሳብ የተቸገሩ አቅመ ደካማዎችን በመርዳት አለኝታነታችንን በተግባር ያረጋገጥንበት በጎ ተግባር ነው ብለዋል። አዛዡ አክለውም እንደነዚህ አይነት ኢትዮጵያዊ በጎነት ከህዝባችን ጋር ይበልጥ የሚያቆራኙንን ተግባራት ማከናወናችን የተበታተነውን ጽንፈኛ ሙሉ በሙሉ ለማጥፋት ያለው ጠቀሜታ ከፍተኛ ነው ብለዋል። ስጦታውን ከተቀበሉ መካከል አንዳንዶቹ እስከ ቤታችን ድረስ መጥታችሁ በዓሉን እንድናከብርና ችግራችንን እንደ ችግራችሁ አይታችሁ በሰጣችሁን ስጦታ ጉድለታችንን ሞልታችኋልና ኩራታችንና አለኝታችን ናችሁ። ለዚህም የተቀደሰ ተግባራችሁ ከልብ እናመሰግናለን ብለዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ለዛሬው ይዘንላችሁ የቀረብነው ሰራዊቱን የተመለከቱ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት መልካም ጊዜ።